بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، ወንድሞቼ እህቶቼ፣ ክፍል 2 ምክር ለስደተኛ ሴቶች። የአባቴ ሐቅ አለብኝ፣ የወንድሜ ሐቅ አለብኝ፣ የባሌ ሐቅ አለብኝ ወይ የቤተሰቦቼ ሐቅ አለብኝ ወይ ለምትሉ ልብ ብላችሁ አዳምጡኝ። በመጀመሪያ ሕቁቅ የሚባለው ነገር በትክክለኛ በቁርአንና በሐዲስ እንጂ አይረጋገጥም። አንድ ሰው ተነስቶ እኔ ሐቅ አለ ቢል ሐቅ እንዳለው የቁርአንና የሐዲሱን ማስረጃ ማየት አለብን። ለምሳሌ አላህ ስብሓነሁ ወተዓላ በእኛ ላይ ሐቅ አለው። ምንድነው አላህ በእኛ ላይ ያለው ሐቅ? አን ነዕቡዱሁ ወላ ኑሽሪኩ ቢሂ ሸይአ። አላህን ልናመልከው ነው፣ በሱ ላይ ምንም ነገር ላናጋራ ነው። ይሄ አላሁ ስብሓነሁ ወተዓላ ፈጣሪያችን እኛ ላይ ያለው ሐቅ ነው። በብቸኝነት ማምለክ፣ እሱ ላይ አለማጋራት፣ ይሄ ሕቁቁላህ ስብሓነሁ ወተዓላ ነው። አላህ ስብሓነሁ ወተዓላ ለኛ የሰጠን እሱ ላይ ቢፈድሊሂ ወረሕመቲሂ ሐቅ አለን። አላህ ያደረገልን ሐቅ ምንድነው? እሱም ላይቀጣን ነው። አላ ዩዓዚበና መን ላ ኑሽሪኩ ቢሂ ሸይአ፣ ላይቀጣን ነው። ምንም ነገር ካላጋራንበት አይቀጣንም። ለምን? አላህ ዛሊም አይደለም። በሐዲስ አልቁድስ ምን አለ? ያ ኢብን አደም ኢኒ ሐረምቱ ዙልመን ዐላ ነፍሲ ፈላ ተዛለሙ። የአደም ልጆች ሆይ በራሴ ላይ በደልን እርም አድርጌያለሁኝና አትበዳደሉ እርስ በርሳችሁ። ኢነላሃ ላ ዩሒቡ ዛሊሚን፣ አላህ ዛሊሞችን አይወዳቸው። ጠይብ፣ አባት በአንድ ሴት ልጅ ላይ ሐቅ አለው እንዴ? እሷስ አባቷ ላይ ያላት ሐቅ አለ? አዎ፣ አባቷን ልታገለግለው፣ እቤቷ ውስጥ ልትካድመው፣ እናቷን ልታገለግላት፣ ልትካድማት ሐቅ አላቸው። እስከ መቼ ድረስ? አቅማዳ ደርሳ እስካገባች ድረስ። አቅማዳ ደርሳ እስካገባች ድረስ። ወወሰይነ ልኢንሳነ ቢዋሊደይሂ ሑስና፣ ለእናትና ለአባት ለወላጆቻችሁ መልካምን ነገር እንድታረጉላቸው በንግግራችሁም በተግባራችሁም አደራ ብያችኋለሁ። ነገር ግን ወኢን ጃሃዳከ ሊቱሽሪከ ቢማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ። ነገር ግን አንተን እውቀት በሌለህ ነገር ላይ፣ በሽርክ ነገር ላይ፣ በኩፍር ነገር ላይ፣ በሐራም ነገር ላይ፣ አላህ ስብሓነሁ ወተዓላ በከለከለው ድንበር ላይ አድርግ ካሉክ ልትታዘዛቸው አይገባም። ላ ጣዓተ ልመክሉቅ ቢማዕስየት ልኻሊቅ። ኢለየ መርጅዑኩም፣ ወደ እኔ ትመለሳላችሁ። አላግባብ እናንተን ሙሐረም የሆነ ነገር ሽርክ ካዘዟችሁ፣ በሽርክ ካዘዟችሁ እምቢ ብትሏቸውም እኔ ፍርዱን እሰጣለሁ። ፈኡነቢኡኩም ቢማ ኩንቱም ተዕመሉን፣ እኔ ያን ጊዜ ፍርዱን እሰጣለሁ። ወኢን ጃሃዳከ ዐላ አላ ቱሽሪከ ቢማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ፣ አትታዘዛቸው ነው። ወሷሒብሁማ ፊ ዱንያ ማዕሩፋ፣ በዱንያ ጉዳይ ላይ በመልካም ነገር ላይ መተባበር ይቻላል። ወተቢዕ ሰቢለ መን አናበ ኢለይ፣ ወደ እኔ የኔን ጎዳና የተከተሉ ቀጥተኛው መንገድ የተከተሉ ሰዎች ተከተል። ሱመ ኢለየ መርጅዑኩም ፈኡነቢኡኩም ቢማ ኩንቱም ተዕመሉን፣ ወደ እኔ ነው የምትመለሱት። ማን ድንበር እንዳለፈ ማን አላግባብ ሐቅ አለኝ ብሎ በመጥፎ ነገር እንዳዘዘ ፍርዱን እሰጣለሁ። በሽርክ ነገር ላይ፣ በሙሐረም በሆነ ነገር ላይ እንዳትታዘዙ። ማን? አባት። ለምን? ላ ጧዓተ ልመክሉቅ ብለናል ቢማዕሲየት ልኻሊቅ። ጠይብ፣ አባት ሴትን ልጅ አሳድጎ ተንከባክቦ ለባል መዳር መን ጃአ ሚንኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጅሁ አለ። አጋባ እንጂ ያለው ያንቺ አባት እህቴ ሕቁቅ አለኝ፣ ጫት መቃሚያ ላኪልኝ፣ መጠጫ መስከሪያ ላኪልኝ፣ ገንዘብ ካላክሽልኝ እኔ እኮ ሐቅ አለ ቢል ሐቅ የለህም በይው። አንቺን እኮ አላህ ያዘዘው ተንከባክቦ አሳድጎ ለጥሩ ባል ከዳረሽ ጀነትን ቃል ገብቶለታል። ለሱ ደመወዙ ጀነት ነው። አንቺም ደግሞ በሱ ስር እስከሆንሽ ድረስ ልትታዘዢው ቤት ውስጥ ልታገለግዪው ብቻ እንጂ አንቺ በሐራም በስደት በሶማሊያ፣ በየመን፣ በጅቡቲ ማንም ዱርዬ እየተጫወተብሽ ሳውዲ አረቢያ ገብተሽ ለሱ ገንዘብ ልትሸቂ አይደለም። አላህ ስብሓነሁ ወተዓላ አባትሽ አንቺ ላይ ሐቅ አለው ያለሽ። ተሐዳኩም አምጡልኝ አምጡልኝ እስኪ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉት? ረዋ ዓብዱላህ ብን ዑመር አልሙሐዲስ አልቡኻሪ ሶሒህ አልቡኻሪ ላይ እንደተዘገበው ኩልኩም ራዒ አሉ፣ ሁላችሁም ጠባቂዎች ናችሁ አሉ። ወኩልኩም መስኡሉን ዓም ነው ይሄ፣ ሁላችሁም ተጠያቂዎች ናችሁ በተሰጣችሁ ኃላፊነት ላይ፣ በተሰጣችሁ ወላያ ላይ። መንግስት እንደ መንግስት፣ አባት እንደ አባት፣ ሰራተኛ እንደ ሰራተኛ ተጠያቂዎች ናችሁ፣ ጠባቂዎች ናችሁ። ፈልኢማሙ ራዒ፣ ኢማም ጠባቂ ነው። ወሁወ መስኡሉን፣ እሱ ተጠያቂ ነው። ኢማም የአንድ ሀገር መሪ ተጠያቂ ነው በህዝቡ ላይ። ህዝቡን ሊበድል አይገባውም። ህዝቡን በቁርአንና በሐዲስ ሊዳኝ ግድ ነው። በፍትህ ሊዳኝ ግድ ነው። ወረጁሉ ራዒ፣ አንድ ሰው ጠባቂ ነው። ዓላ አህሊሂ፣ በቤተሰቦቹ ላይ፣ በሚስቱ ላይ፣ በልጆቹ ላይ፣ በአላፍትነት በወሰደው ላይ። ወሁወ መስኡሉን፣ እሱ ተጠያቂ ነው። ወልመርአቱ ራዒን አሉ። አሁን በተፍሲል እየመጣ ነው። አንድ ሰው በልጆቹ ላይ በሚስቶቹ ላይ ተጠያቂ ነው። አንድ ሴት ካገባች በኋላ ወደ ባሏ ስትሄድ በእሷ ላይ ኃላፊነት ያለው ማን ነው? ባሏ ነው። ወልመርአቱ ሴቷ ደግሞ ራዒየቱን ዓላ በይቲ ዘውጂሃ ወመስኡልየቱን፣ ባሏን ቤት ልትጠብቅ፣ ንብረቱን ልትጠብቅ፣ የልጆቹን ልትጠብቅ፣ ልጆቹን በተርቢያ ልታሳድግ በእሷ ላይ ግዴታ አለባት። አንድ ሴት ካገባች በኋላ الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا አይደለም እንዲ ያለው رجال قوام ነው። ስለዚህ የአባትሽም ይሁን የወንድምሽም የባልሽም ሐቅ የለብሽም ማለት ነው። አንቺን ቤት አድርጎ እስካልቀለበሽ ድረስ፣ ከአጅነብይ ወንድ እስካልጠበቀሽ ድረስ፣ ከዝሙት እስካልጠበቀሽ ድረስ፣ ከመደፈር እስካልጠበቀሽ ድረስ አባትሽም ወንድምሽም ባልሽም ባንቺ ላይ ኃላፊነት የለውም። ወለዓብዱ ራዒ፣ አንድ ባሪያ አገልጋይ ጠባቂ ነው። ዓላ ማሊ ሰይድሂ፣ ባለቃው በባለቤቱ ወይም ደግሞ በገዛው ሰውዬ ንብረት ላይ። ወሁወ መስኡሉን፣ እሱ ተጠያቂ ነው። ንብረቱን መጠበቅ ሀብቱን መጠበቅ ግዴታ አለበት። አላ አዋጅ ስሙ አለ ፈኩልኩም ራዒ ወኩልኩም መስኡሉን አሉ። ዓም አደረጉትና ነብዩ ዓለይሂ ሰላቱ ወሰላም ከዛ በኋላ ተፍሲል አደረጉትና መጨረሻ ላይ በዓም ዘጉት። ሁላችሁም ጠባቂዎች ናችሁ፣ ሁላችሁም ተጠያቂዎች ናችሁ ባላችሁበት ኃላፊነት ላይ። እሺ አባት ሴት ልጅ አማና ናት። አማነቱ ሚነላህ ወአማነቱ ሚን ረሱሊላህ ነበረች። በስደት እንድትመጣ በየመን አጅነቢይ ወንድ እየተጫወተባት እንድትመጣ እየተደፈረች እንድትመጣ ሄዳ ገንዘብ ታምጥላ ትላክልኝ ብሎ ያለ አባት እኔ እሷ ላይ ሐቅ አለኝ ቢል ተሰሚነት አለው በአላህም ዘንድ በሰዎችም ዘንድ? በአየር ሄዳ ኩንትራት ሄዳ የማታቀው ቤት ሄዳ እዛ እየተደፈረች መከራዋን እያየች ገንዘብ ለእኔ ትላክልኝና ቤት ትስራልኝ ቢል አንድ አባት ሐቅ አለው አለው ካላችሁኝ هاتوا برهانكم። ሴት ልጅ ተንከባክቦ አሳድጎ ሁለት ሴት ልጆችን ያሳደገ ሰው ተንከባክቦ ለባል አድርሶ የዳረ ሰው ምንድን ነው ያሉት ነብዩ ዓለይሂ ሰላም? ጀነት አላጡል ጀነት ቃል ተገብቶለታል። ደመወዙ በጀነት ነው የሚከፈለው እንጂ ሴትየዋ በህገ ወጥ መንገድ በረሃን አቋርጣ ብቻዋን የማንም አጅነቢይ ወንድ እየጎተታት እያለቀሰች ሴት ልጅ የፈለገ መከራና ስቃይ ቢደርስባት ብትደፈር እንኳን ተደፍሬ ያለው የማለት አቅም የላትም። በየአረቡ ቤት ስትገባ የሚገጥማት በሐሽሽ በሲጋራ በሱስ የደነዘዘ ሸባብ የተለያዩ ሱሰኞች እያጋጠሟት በማንም እየተጎተተች ሒጃብ ብትለብስ ሒጃብ ምንድነው? ያንቺ ሸቃላ፣ አንቺ ሰራተኛ፣ ደግሞ ያንቺ ሒጃብ ምንድን ነው? ማን ነው አንቺ ላይ እንትን የሚል ተገለጭ እየተባለች እየተጎተተች። እውነት ሐቅ አላችሁ ወይ? ኢትዮጵያ ላይ ቁጭ ብሎ ሚስቱን ገንዘብ ላኪ እያለ የሚሳደብ የሚቅም የሚያጤስ ባል እውነት ሐቅ አለው? ወንድም ሐቅ አለው አንቺ ላይ? አንቺን ላጅነብይ ሸጦ አንቺ የአረብ መሳለቂያና ማሽሟጠጫ ሆነሽ የሴቶቹ የወንዶቹ የነሱን ሽንት የነሱን ሐፋዛ እንዴት ሆናችሁ ነው ገንዘብ የምታመጡት? እውነት ይህ አባት ሐቅ አለው? እውነት ይሄ ወንድም ሐቅ አለው? እውነት ይሄ ባል ሐቅ አለው አንቺ ገንዘብ ላይ? አዎ ሐቅ አለው ካላችሁ አምጡ መረጃችሁ። ወላሂ ለይሰ ለሁ ሐቅ፣ ለይሰ ለሁ ሕቁቅ አልአብ ወልአኽ ወዘውጅ። በአጅነብይ ቤት እየተሰቃዩ እየተዋረዱ ሰርተው ገንዘብን የሚያገኙ እህቶችን ገንዘብ አላግባብ መብላት፣ ወላ ተእኩሉ አምዋል ናስ ቢልባጢል፣ የሰውን ገንዘብ አላግባብ አትብሉ። አይነ ሕቁቁ ዘውጅ፣ የባሌ ሐቅ አለብኝ ብለሽ የምትጨነቂ፣ የባልሽ ሐቅ አለብሽ የሚባለው እኮ እቤት አስቀምጦሽ እየሰረፈሽ ለምን አንድ ቂጣ አትሆንም? ያን ጊዜ እሱን ሐቅ መዋጣት ካልቻልሽ፣ ያን ጊዜ ለሱ ዝግጁ ካልሆንሽ እውነትም ሐቁን ተጋፍተሽዋል። ነገር ግን አንቺ ባሌ ሐቅ አለው ወይ እኔ ላይ ብለሽ የምትጠይቅኝ እህቴ፣ አረብ ቤት እየሰራሽ ልጅ በወገብሽ አዝለሽ አንድኛውን በፊትሽ ይዘሽ ወይም ኢትዮጵያ ቁጭ ብሎ አንቺ ገንዘብ እየላክሽ እየቃመ እያጤሳ ሶላት ስገድ እንኳን ስትዩ የማይሰግድ لا يصلي ولا يصوم ولا يعبد الله ኩፋር ነው አንቺ የምትቀልቢው፣ ካፊር ነው አንቺ የምትቀልቢው። ሶላትን የማይሰግድ ስለ ዲኑ የማያቅ ካፊር ነው ቁጭ አድርገሽ የምትቀልቢው አንቺ። የእሱ ሐቅ አለብሽ?
ወላሂ ወቢላሂ ተላሂ ምዬ ስነግራችሁ ዛሬ እናንተ አላህን አስቀይማችሁ በህገወጥ መንገድ እየመጣችሁ የተደፈራችሁ የተዋረዳችሁ፣ أيما امرأة لا تسافر إلا مع ذو محرم እየተባለ የአላህን ድንበር ጥሳችሁ የአላህ ስብሓነሁ ወተዓላን ሐቅ አጥፍታችሁ በየብስም በአየርም ሄዳችሁ የሰራችሁት ገንዘብ ثم لتسألن يومئذ عن النعيم ነገ የውመል ቂያማ ትጠየቃላችሁ፣ ትጠየቃላችሁ፣ አትጠራጠሩ። ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮችን ሰው ሳይጠየቅ እግሩን ወይም ወደ ጀሃነም ወይም ወደ ጀነት ንቅንቅ አያደርግም አሉ። عن ماله أين اكتسب፣ ገንዘቡን ከየት ነው ሰርቶ ያመጣው? የምናውቀው ጉድ አለ በእህቶቻችን ላይ እየተደፈሩ ውስጣቸውን አፍነው አይባቸውን ሰትረው ገንዘብ ለማግኘት ከዚህ ቤት ከወጣዊ ስራ አላገኝም በማለት ስንቶቻቸው ናቸው በአረብ ቤት የሚኖሩት? እየተደፈሩ በግዳጅ ስራ ተብለው ተወስደው ሸባብ ቤት ውስጥ እያስገባ የሚደፍራቸው ስንት እህቶቻችን አሉ። የታክሲ ሹፌሮች ሀበሾቹ ራሳቸው ስንት እህቶቻችንን ነው የሚያሰቃዩቸው። እስከ መቼ ነው በአረብ ቤት እንደ ሻማ ቀልጣችሁ አልቃችሁ ከስደት ወጥተን አገራችን ገብተን በሀገራችን አንድ ቂጣ እየበላሁኝ እኖራለሁ ሒጃቤን ጠብቄ። አሁን ምን ይሉኛል? እምሰራበት ቤት ካሜራ አለ፣ ሒጃብ አላስለብሰኝ አሉ፣ ኒቃብ ከለከሉኝ። እንዴት አድርገው ነው ኒቃብ የሚፈቅዱልሽ? እንዴት አድርገው ነው ሒጃብ የሚፈቅዱልሽ? አንቺ እኮ ለዱንያ ብለሽ ነው ለአኸራ ብለሽ እኮ አይደለም እህቴ። 8 ዓመት፣ 7 ዓመት፣ 10 ዓመት፣ 15 ዓመት ኢትዮጵያ ሲወርዱ ምን ይባላሉ? ይሄ ባላስቴራው የተሰበረ ሴት ሁላ መጣ ትባላላችሁ። ባላስቴራው የተሰበረ ሴት ሁላ መጣ ትባላላችሁ። ባላስቴራው የተሰበረ ማናት? ያቺ አባቷን ለመርዳት፣ የአባቷን ቤት ለመስራት፣ የወንድሟን ቤት ለመስራት፣ ለወንድሟ ባጃጅ ለመግዛት፣ ለባሏ ቤት ለመስራት፣ ለባሏ መኪና ለመግዛት አፈርደም ስትግጥ ወገቧ የተሰበረችው እህቴ እኮ ነች። ከጥቅም ውጭ ናት። ለሚስትነት አትሆን፣ ለዝምድና አትሆን። ገርጥታ ክሎሮክስ እጇን በልቷት ጨርሷት የኩላሊት በሽተኛ ሆና ያቺ ከጥቅም ውጭ የሆነች ሴት የባሌ ሐቅ አለብኝ ብላ ትጨነቃለች። የወንድሜ ሐቅ አለብኝ ብላ ትጨነቃለች። ወንድሟ ግን ለሷ አላሰበም። ወንድሟ target ኡ ብሩ ጋር ነው። አባቷ target ኡ ብሩ ጋር ነው። ባሏ target ኡ ብሩ ጋር ነው። እሷ ግን በአረብ ቤት ፍዳዋን እያየች ነው በማንም አጅነብይ ወንድ። በአረብ ቤት መከራና ስቃዋን እሷ ናት የምታውቀው። በተለይ በዚህ በረመዳን አንድ ወንድሜ እዚህ መጥቶ ዚያራ ትላንትና አንድ እህቱ ትደውልለታለች። አሁን የደወልኩልህ እኮ ድክም ብሎኝ እቃው ተከምሮ ተከምሮ ጨንቆኝ ነው የደወልኩለት ትለዋለች። እህ አላት። ኧረ እንደው ሞትኩኝ መቼ ነው የማርፈው አለችው። እህ አላት። በጣም የሚገርም ነገር ሰውየው ጠራኝና ነይ ቶሎ አለኝ። ምንድን ነው ስለው በእጁ እጁን ረዘም ያኔ እጁን ዘርጋ አድርጎ ማንሳት የሚችለውን remote ያንን remote አቀብይኛል፣ አጠገቡ ነው ያለው ማንሳት ይችላል አለች። ከዛስ መጥበቅ ገባሁኝና ማልቀስ ጀመርኩኝ። አለቀስኩ ተንሰቅስቄ። መቼ ነው ከዚህ ግርድና የምወጣው ብዬ አለቀስኩ ትላለች።
ታዲያ እናንተ ራሳችሁ ግርድናውን ፈልጋችሁት እኮ ነው። የምር ግርድናውን ፈልጋችሁት እኮ ነው። ለምንድን ነው የማትማሩት? 10 ዓመት፣ 15 ዓመት፣ 20 ዓመት እዚህ ሀገር ተገርደው ሄደው ዛሬ ላይ ተጥቅም ውጭ ሆነው ባል አጥተው ገንዘባቸው ተበልቶ በባላቸው ተበልቶ ባላቸው ሌላ ሴት አግብቶባቸው ወንድማቸው ከርቷቸው ሚስት አግብቶበት መኪና ገዝቶበት አባት ከርቷቸው እያለቀሱ እያነቡ ያሉ ስንት እህቶች ናቸው ያሉት። ለምን ከነሱ አትማሩ? አንቺ እንደዚህ ደምሽን ተፍተሽ የሰራሽው ገንዘብ አጅነብይ ሰውነትሽን እያየ ሊደፍርሽ እየታገለሽ የሰራሽውና ያገኘሽው ገንዘብ እውነት ለአንቺ ባል ሐላሉ ነው? እውነት ለአባትሽ ሐላሉ ነው? እውነት ለወንድምሽ ሐላሉ ነው? ሐላሌ ነው ካለ ይምጣና መረጃውን ይዞ። ወላሂ ወላሂ ቢላሂ ሐራም ነው፣ ሐራም ነው። እህቴ መቼ ነው የምትነቂው? መቼ ነው ከስደት ወጥቼ አገሬ ልሙት የምትይው መቼ ነው? ወደ ሀገራችን እንግባ የሚል ሴት የለም እኮ እዚህ ሀገር ላይ። ተስፋ ቆርጠዋል። እንሙት እዚሁ ኸላስ ጀናዛችን ብቻ ይሄድ። ቤተሰቦቻቸው ኑ ሲሉ እንሂድ ወደ ሀገር እንግባ ሲሏቸው አይፈቅዱላቸውማ። ምን ይዘሽ ትመጫለሽ? ኑሮ ውድ ነው፣ መኖር አልቻልንም እኛ። እነሱ ግን እየኖሩ ነው ያሉት። እህቷም ኧረ ኑሮ ውድ ነው ትላታል። ለምን እዛ የእሷን ኑሮ እንድትደጉምላት ለእሷ እንድትልክላት ኑሮ ውድ ነው ትላታለች። ለምን ወንድሞቿም ኑሮ ውድ ነው ይላታል። ለምን እንድትረዳቸው። ልምጣ ስትላቸው ምን ይዘሽ ትመጫለሽ? እነሱ እንዲረዱ። መቼ ነው ልብ የምትገዙት እናንተ ታዲያ? ኧረ እህቶች እባካችሁ ኧረ ልብ ግዙ። ዛሬ እንኳን ሸሪዓን ተምራችኋል፣ ቁርአን ቀራችሁ፣ አወቃችሁ፣ አላህን አስቀይማችሁ እንኳን ቢሆን ተምራችሁ ዛሬ ላይ አውቀናል ብላችኋል፣ ተረድተናል ብላችኋል። መቼ ነው ከአጅነብይ ቤት ወጥታችሁ አገራችሁ የምትገቡት? የአባቴ ሐቅ አለብኝ ብለሽ አትጠይቂ ካሁን በኋላ። የባሌ ሐቅ አለብኝ ብለሽ እንዳትጠይቂ ካሁን በኋላ። የወንድሜ ሐቅ የዝምድና ሐቅ አለብኝ ብለሽ እንዳትጠይቂ ካሁን በኋላ። ምንም ሕቁቅ የላቸውም። አንቺ ምንም በእነሱ ተጠያቂ አትሁኝ፣ ወላ እናትሽ ወላ አባትሽ። አንቺ እኮ አላህ ባልፈቀደው መንገድ በሐራም መንገድ ነው መተሽ እየሰራሽ ያለሽው። አላህ ባልፈቀደው መንገድ እኮ ነው መተሽ እየሰራሽ ያለሽው። አጅነብይ ቤት የማይፈቀዱ ወንዶች ቂጥሽን እየመቱሽ ተኋላ እያመናጨቁሽ እያለቀሽ የሰራሽው ገንዘብ ነው። እንዴት ነው ለአባትሽ ሐላል የሚሆነው? አባትሽማ አንቺን ቤት ቁጭ አድርጎ ተንከባክቦ ለጥሩ ባል من جاء منكم ለጥሩ ባል አላህ ለሚፈራ ለማይዞልምሽ ለማይበድልሽ፣ ለጃሂል አይደለም፣ ለሙጅሪም አይደለም። من جاء منكم من ترضون دينه وخلقه ብሎ ነው እንጂ ሀብት አለው ወይ ገንዘብ አለው ወይ ብሎ አይደለም የሚሰጥሽ። አንቺን የማይበድልሽ ከወደደሽ የሚይዝሽ ከጠላሽ ደግሞ በኒካህ የማያዓዝብሽ የሚፈታሽ። ወንድምሽም ያን ነው ማድረግ ያለበት። ባልሽም ደግሞ አንቺን ቤት ቁጭ አድርጎ አንቺን መንከባከብ ነው ያለበት። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا። ኢንፋቅ ማድረግ አንቺን መንከባከብ ያለበት ባልሽ ነው። አንቺ እሱን ቁጭ አድርገሽ ኢትዮጵያ ትንከባከቢዋለሽ። ዱባይ እየሰራሽ፣ ኳታር እየሰራሽ፣ ሳውዲ አረቢያ እየሰራሽ ቁጭ አድርገሽ ሶላት ስገድ ስትይው የስድብ ናዳ ያወርድብሻል። ንብረት በስሙ ነው ፈታሻለሁ ይልሻል። ከዛሳ ሰበብ ነው የሚፈልገው፣ ይፈታሻል። ቤትሽን ጠቅልሏል፣ ወስዷል።
በአንቺ ገንዘብ ሌላ ሴት ያገባል። ጥፋተኛው ማን ነው? እናንተ ሀበሻ ሴቶች አይደላችሁም ጥፋተኛ? ማን ነው እንደናንተ የሚገረድ በዓለም? ማን ነው እንደናንተ የሚበላ በዓለም ላይ? ማን ነው እንደናንተ የሚበዘበዝ በዓለም ላይ? መስጂድ እንስራ ይሏቸዋል፣ ይቀሟቸዋል። መድረሳ እንስራ ይላሉ፣ ይቀሟቸዋል። የተቸገረ ሰው እንርዳ ይሏቸዋል፣ ይቀሟቸዋል። ሰዎች እናስፈጥር ይሏቸዋል፣ ይቀሟቸዋል። በተለያየ መንገድ በተለያየ አንዋዕ ከሲር ይዘረፋሉ፣ ይበላሉ። መቼ ነው ልብ የሚገዙት እነዚህ ሴቶች? አንቺ እንደዚህ አላህ ባልፈቀደው መንገድ በሐራም መንገድ የከሰብሽው ገንዘብ መስጂድ መስራት ነው ያለብሽ፣ መድረሳ መስራት ነው ያለብሽ ወይስ አላህ ካልፈቀደው ከዚህ ከሙሐረም ከሆነ ከስብ ከአጅነብይ ቤት ወጥተሽ አገርሽ ሄደሽ ሂጃብሽን ለብሰሽ ሶላትሽን እየሰገርሽ ስያምሽን ጾምሽን እየጾምሽ ክብርሽን ጠብቀሽ በሀገርሽ መኖር ነው ያለብሽ። ቶሎ ከዚህ ሀገር መውጣት ነው ያለብሽ። ወላ የወር ደመወዝሽን ለመድረሳ፣ የወር ደመወዝሽን ለመስጂድ፣ የወር ደመወዝሽን ለአባትሽ፣ የወር ደመወዝሽን ለባልሽ፣ የወር ደመወዝሽን ለወንድምሽ። ምን ቀረሽ አንቺ? አማ ተተቂላህ። መቼ ነው የምትሰተሪው አገርሽ ገብተሽ? መቼ ነው ባልሽን አቅፈሽ ለ3 ቀን ሳይሆን ለዘላለም ባሌ ጋር ልተኛ ነው ላርፍ ነው ብለሽ የምታርፊው መቼ ነው? የሚገርም ነገር እኮ ኢጃዛ ይመጣሉ ለ3 ቀን። ያቺ 3 ቀን ስታልቅ ወደ ስራ። ነስአሉላህ አልዓፊያ ወሰላም። አላህ ስብሓነሁ ወተዓላ በሐቅ ላይ ያጽናን። አላህ ስብሓነሁ ወተዓላ እህቶቻችንን ከአረብ ግርድና ያውጣልን። አላህ ስብሓነሁ ወተዓላ እህቶቻችንን ከአረብ ግርድና አውጥቶ አገራቸው ይመልስልን። እናንተ አባቶች፣ እናንተ ወንድሞች፣ እናንተ ሐቅ አለን እያላችሁ የምትሉ የእነሱን ሐቅ የምትበሉ ሰዎች ወላሂ የምትበሉት ደም ነው። የምትበሉት ሐላል አይደለም። ይሄን ነው የምላችሁ። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه.